ሰላም ለኩልክሙ ዝውእቱ ልሳነ ግዕዝ አማራ ሚዲያ ኮርፖሬሽን። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን እነሆ ዛሬ ጀምሯል። በዛሬው የልሳነ ግዕዝ መሰናዷችን ከባህር ዳር ከተማ ወጣ ብለን ደብረ ታቦር ዩኒቨርሲቲ ወይም መካነ አእምሮ እንገኛለን። ደብረ ታቦር ዩኒቨርሲቲ ምን ወሰዳችሁ ካላችሁን ደግሞ በተለይ በኢትዮጵያ ጥንታዊ የስዕል የአሳሳል ጥበባት ላይ የሀገር ፍቅር እንዴት ተገለጠ፣ የአሳሳል ጥበብ በኢትዮጵያ ውስጥ ምን ይመስል ነበር የሚለውን ልናስቃኛችሁ ወደናል። ጥናታዊ ጽሑፍ በዚህ ጉዳይ ተዘጋጅቷል። ሊቃውንቱ ክርክርና ውይይት አድርገውበታል። ስለዚህ ይህን ወደ እናንተ ይዘንላችሁ ቀርበናል። ቆይታችሁን ከኛ ጋር አድርጉ። ስዕላት በቃላት ቦታ ገብተው ሀሳብ ልቦናችንን የሚወክሉ፣ እንደ አለቃ ኪዳነ ወልድ ክፍሌ ገለጻ ደግሞ መልክዓት የመልክ ጥላ፣ አምሳል፣ ንድፍ በውሃ፣ በመጽሔት፣ በጥልፍ፣ በስፌት፣ በቀለም ወይም በወረቀት ገዝፎ ተጥፎ፣ ከድንጋይ ከዕፅ ማዕድናት ታንጦ ተቀርጦ ተሸልሞ አጊጦ የሚታይ የሚዳሰስ ነገር ይሉታል። ፊደላትን ለተማረ የገዘፈ የልቦናውን ጽንስ ማስቀመጫ፣ ፊደላትን ለማያውቁ ደግሞ ታሪክን በልቦና ሰሌዳ ጽፎ ለማስቀመጥ ይበጃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ ስዕላትና ድርሳናት ደግሞ ከአምልኮ ስርዓት ባሻገር የሀገር ፍቅርን እንደሚወክሉ የመስኩ አጥኚዎች ይናገራሉ።
አንደኛው የሀገር ፍቅር እንዴት አነሳሳቸው በዚህ እምነት ውስጥ ያሉትን ሰዎች ስንል የመጀመሪያው ኢትዮጵያ የአስራት ሀገር ናት ብሎ መቀበል አንዱ ነው። ኢትዮጵያ የአስራት ሀገር ናት የሚባለውን ሰው ለምን ኢትዮጵያ የአስራት ሀገር ሆነች ምናምን እያለ አንዱን አንዱ ሊጣላ ይችላል። ግን በትምህርቱም በእምነቱም በገድላቱም ተሰንደው የተገኙ የሚል ጽሑፍ ስላለ ከዚህ የተነሳ ሊሆን ይችላል። ይህ ጽንሰ ሀሳብ እንግዲህ አስራት ሲባል ከ10 አንድ እንደ መቀበል ለቅድስቲቱ ወይም ለቅዱሱ ሀገርህ ትሁን ብሎ እንደ መስጠት ማለት ነው። ለሀገር ፍቅር ለምን አነሳሳቸው ከተባሉ የግዕዝ text ኦች ወይም ደግሞ ኦርቶዶክሳውያኑ የሚያምኑበት ድርሳናት ናቸው ማለት ነው። ለምሳሌ በድርሳነ ዑራኤል ውስጥ እንደተከተበው ስምዒ ኦ ማርያም እምየ ዘንተ ኩሎ ወሀብኩኪ አድባራተ ኢትዮጵያ አስራተ ይኩኑኪ በእንተ ዘረከበኪ ምስሌየ መከራ ወምንዳቤ ይላል። በቃ አሁን በከኔ ጋር በገጠመሽ ችግር ሁሉ አስራት ትሆንሽ ዘንድ ኢትዮጵያን ሰጥቼሻለሁ አላት። በዚህ እምነት ውስጥ ያለ ኢትዮጵያን ከእምነቱ ጎን ለጎን እኩል እንዲያይና ሀገሬ በእምነት የተሰጠች ናት ብሎ እንዲያምን አድርጎታል ማለት ነው። ሁለተኛው እዚሁ text ሳንወጣ ወይም ጽሑፍ ሳንወጣ ወለዘሰ የአምኑ በስምኪ አልቦ ዘይረክቦሙ ስቃይ ዘግበ ሲኦል ግሩም አላ አድኅኖሙ ወአዐድዎሙ እምባሕረ እሳት ግሩም ኀበ ሀገረ ሕይወት ወትፍሥሕት ወፍግ ለዓለመ ዓለም ይልና ወሰብአ ኢትዮጵያ ቀዲሙ ወሀብኩኪ ከመ ይኩኑኪ አስራተ በእንተ ስደትኪ ወይእዜኒ ፈጸምኩ በእንተ ኪዳንኪ ዘወሀብኩኪ መሃልኩ በርእስየ ወበርእስኪ ከመ ይጌህሱ ቃልየ ለዓለመ። ስለዚህ በአንቺም በስሜም ምያለሁ ሀገሪቱን ለአንቺ ሰጥቼሻለሁ የሚል ጽሑፍ ስላገኙ እንግዲህ በዚህ እምነት ውስጥ ያሉ ወይንም ደግሞ በዚህ መጽሐፍ ውስጥ አንብበው አዋልድ መጻሕፍትን እንደ ቅዱስ መጽሐፍ አብረው የተቀበሉ ሁሉ የሀገር ፍቅር የሚያንገበግባቸው ከዚህ በመነሳት ነው ሊሆን ይችላል የሚል የአጥኚው ሀሳብ ነው። ኢትዮጵያ ለገብረ መንፈስ ቅዱስ የአስራት ሀገር ነች ብሎ ለሚከራከር እንግዲህ አይ አትከራከር አይባልም፣ ጽሑፉ ስለሚል ነው። ወውእቱኒ ይቤ መሃሮሙ ለሕዝብከ ኢትዮጵያ ይኩኑኒ አስራተ በበዓልከ ከመ ይኩን ትፍሥሕተ በአርያም ትፍሥሕት በአርያም ወይቤሎ እግዚእነ ለአቡነ ገብረ መንፈስ ቅዱስ ንሣእ ለከ ይኩኑከ አስራተ ብሎ ሰጠው። በቃ ያንተ አስራት ናት ሀገርህን ውሰድ ብሎታል። ስለዚህ ኢትዮጵያውያን ሊቃውንቱም ለምሳሌ ኮከብ ብሩህ ዘሰረቀ እምአቅሌስያ ቤተ ክርስቲያን ዘንሰምያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ አማን ገብረ መንፈስ ቅዱስ ሐዋርያ የሚሉ ኢትዮጵያንና ግብፅን ወይንም ደግሞ ለኢትዮጵያ በአስራትነት የተቀበልነው ኢትዮጵያ ትሴብሕ ወትዜምር ግብፅ የመሳሰለውን ነገር የተሸከሙት ከጽሁፉ በመውሰድ ነው። ስለዚህ ደቀ መዛሙርቱም ሲማሩ በትምህርት ቤቱ ሀገራቸውን ጭምር እያወቁ ይመጡና የሀገር ፍቅር የሚያንገበግባቸው ከጽሁፉ በመነሳት ነው የሚል ሀሳብ አለኝ። እንግዲህ በምድረ ከብድ ገብረ መንፈስ ቅዱስ ቤተ ክርስቲያን ውስጥ ተገኘ። አሁንም በመጽሐፍ በገድሉ ውስጥ ታትሞ የምታዩት የኢትዮጵያን በአስራትነት ገብረ መንፈስ ቅዱስ ከእግዚአብሔር ሲቀበሉ የሚል ስዕል ወደ መጽሐፍም ታትሟል። ከዚህ በመቀጠል እንግዲህ በተለያዩ ድርሳናት ሊቃውንቱ በተለያየ የጽሁፍ ክፍል እያስቀመጡ በየድርሰቶቻቸው ስለ ኢትዮጵያ ሲጸልዩ፣ ሲናገሩ፣ እንዲሁም ሲያስተምሩ ለሕዝቦቿም ለመኳንንቱም ለነገስታቱም ሀገርም በጥሩ ሁኔታ እንድትቀጥል የሚማጸኑበት ብዙ የጸሎት ክፍልና ድርሳናት አለ። ለምሳሌ ሊቃውንቱ የትንሣኤ ዕለት ወበእንተ ዝናብየኪ ኩልነ ብለው ከዘመሙ በኋላ የሚሉት ጸሎታ ለማርያም ካሉ በኋላ ለሀገሪትነ ኢትዮጵያ ይቀባ ሳይሉ አያልፉም ማለት ነው። በሰዓታቱም በምዕራፉም ደቀ መዛሙርቱ ውዳሴ ማርያም ሲማሩ ጀምረው በሚያደርሱት በየጉባኤ ቤቱ ይሄ አይቀርም። ስለዚህ ገና ሲኮተኮቱ ሀገሬን ጠብቅልኝ የሚለውን ከእምነታቸው ጋር አብረው አቆራይቶ መምጣቱ ባህሉ አለና የሀገር ፍቅር በዚህ ጽሑፍ ውስጥ ይታያል ለማለት ነው።
ኢትዮጵያውያን ፈጣሪያቸውን ከማምለክ ባሻገር ለሀገራቸው ለኢትዮጵያ ከፈጣሪያቸው ቀጥለው ሁለተኛው የልቦናቸውን ሰሌዳ ያለ ስስት ያስረክቡታል ይላሉ የጥናት ባለሙያው። ኢትዮጵያ ቅድስት መባሏንና የፈጣሪ ሀገር መሆኗን የጥንት ግብፃውያን ቶኔተር ወይም የአምላክ ምድር እያሉ እንደገለጧት የታሪክ ድርሳናት ያሳያሉ። በሀገራቸው የመጣ በአምላካቸው የመጣ ያክል የደም ስራቸው እንደ ትኩስ ድስት ይገነፍላል ሲሉ የዓለም የታሪክ አባት በመባል የሚታወቀው ሄሮዶተስ በጥንት ድርሰቱ ተናግሮላታል።
በእንተ ሀገር ወካዕበ ናስተበቍዕ በእንተ መፍቀሪተ እግዚአብሔር ሀገሪትነ ኢትዮጵያ ይላል። አሁን ይሄን መፋቅ አይቻልም። እንግዲህ ኤርትራውያን እንግዲህ ሲገነጠሉ በዛ በኩል ምን ብለው እንደሆነ አናውቅም። ግን ጉባኤ ቤት እዚህ ጓደኞቻችን አብረው ሲማሩ የነበርም አብረው ሲሉት የነበረን ይሄን ነው እንግዲህ። እና የፖለቲካ ጥመትን ከዚሁ ማስተካከል ቢቻል ይሄ ሁሉ ይቀራል የሚል ሀሳብ አለ። በድጓ ድርሰት ውስጥ ሊቃውንቱ ቅድም ሲሉት እንደነበረ በድጓ ውስጥም አዋልድ ድርሰቶች ይኖራሉ። የቤተልሔሙ ወንበር አዋልዱን ባያይም በአጫብርና በቆሜው አዋልድ ከአዋልድ ድርሰቶች ውስጥ አዋልድ ስንል ቅዱስ ያሬድ የደረሳቸው እንዳሉ ሆነው ሊቃውንቱ ተከትለው ደግሞ ዘርን እያስማሙ ሲመጡ ደግሞ ከዘመን ወደ ዘመን አብረው እየተደረሱ የመጡት ለምሳሌ የኤዎስጣቴዎስን ድጓ ስናይ መንክራቲ ከሰማይ ነንዘ ትገብር አርማንያ መካነ ኤዎስጣቴዎስ ተአምር በኢትዮጵያ ዘኮነ መርበብቶ ጊስፋ ውስተ ማኅበርና ትትባስ መስተቃርነ ብጽሐና ፍጡነ ዘተሰርጎ ከለነ ጳዚዮን ብራ። በኢትዮጵያ የሆነውን አንተ ቅዱስ ኤዎስጣቴዎስ ሆይ ታውቃለህና እባክህ ትጣላልን ዘንድ ወይም ጠላቶቻችንን ታስወግድልን ዘንድና። እንግዲህ ይሄ ድርሳን ከዚህ እነ ፕሮፌሰር ታደሰ ታምራት እነ ስርግው ሀብለስላሴ የመካከለኛውን ዘመን ታሪክ ሲጽፉ ግብዓቶቻቸው እናንተም እንደምታውቁት በአብዛኛው ድርሳናቱ የግዕዝ ድርሳናቱ ናቸው። ስለዚህ በዚያ ዘመን ኢትዮጵያ ምን ተከስቶ ነበር የሚለውን ለጥናትም አብሮ ሊያሳይ ይችላል ማለት ነው። በቅዳሴ ውስጥ ሁል ጊዜ የማይቀር አንዱ የዘወትር ጸሎት እንግዲህ እግዚኦ ኩነኔከ ሀቦ ለንጉሥ ይባል የነበረው እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ጸራታ የተገሪሃ እቀብ ሕዝባ ካለ በኋላ ወሰራዊታ ለሀገሪቱ የኢትዮጵያ ሳይል አይቀርም። በየትኛውም የኢትዮጵያ ኦርቶዶክስ አስተምሮ ባለበት ቤተ ክርስቲያን ውስጥ ሁሉ ሰራዊቷን፣ ሕዝቧን፣ ኢትዮጵያን እባክህ ጠብቅ የሚለው እግዚአብሔርን ከማመስገን ጎን ለጎን ሀገር እንድትቀጥል አድርግ የሚለው የመማፀኛ ስልት ጎን ለጎን የሚታይ ነው እንጂ አንዱን ከአንዱ ለይቶ የሚያዩ አይደሉም ለማለት ነው።
ኢትዮጵያ እንደ ሀገር ሰላም የተረጋጋች መልካም ትውልድ የሚበቅልባት ምድር እንድትሆን በጸሎት በድርሳናትና በስዕላት ለብዙ ዘመናት ሲከናወን የቆየ ተግባር ነው፣ እየተተገበረም ይገኛል። ለዚህም ስዕላቱን በኢትዮጵያ ካርታ ላይ ማስቀመጥ ወይም ስዕላቱን ማስያዝ ሌላው የሀገር ፍቅር መገለጫ ነው ይላሉ።
ሰላምም አንዱ የሀገር መውደድ ምልክት ነው። ስለዚህ በድርሳናቱ ውስጥ ለምሳሌ ቅዱስ ያሬድ ድጓ ምን ይላል ብላቸው ሊቃውንቱ በማህቱ ይጀምራል፣ በሰላም ይጨርሳል ሊሉኝ ይችላሉ። ማሕሌት በተቆመ ቁጥር ሰላም ሳይጸፋ ሰላም በሰላም ግቡ እንዲያውም የመጨረሻው ይሆናል ማለት ነው። ስለዚህ ሰላም ካለ ሀገር ትቀጥላለች እንደማለት ነውና የሀገር ፍቅር በቅዱሳን ድርሳናት እንዲህ ይታያል። ቅዳሴ ሐዋርያት ሌላም ሌላም የመሳሰሉትን የሚያሳይ ነው። የቅዱስ ያሬድ ድጓ ሊቃውንቱ የሚያትቱት ሆኖ ለምሳሌ በድርሰት ውስጥ ከአዋልድ አንዱ ቢሆንም አሰርገዋ ለኢትዮጵያ የሚለው ክፍል አሰርግዋ ለኢትዮጵያ የሚል በመልካም ምኞት በትንቢትም የሚናገር የድጓ ክፍል አይቻለሁ ማለት ነው። በስዕላት ውስጥ የሀገር ፍቅር እንዴት ይታያል የሚለውን በሶስት ጎራ ከፍዬ ለማየት ሞክሬያለሁ። አንደኛው እንግዲህ ቅድስቲቱን ወይም ቅዱሱን እንግዲህ ስዕል ይቀድማል ቅርጽ ይቀድማል ብንልም በኢትዮጵያ ባህል ውስጥ የተጻፈውን ነገር ደግሞ በስዕል መግለጽ ልማድ ነውና ቅድስቲቱን ወይም ቅዱሱን ኢትዮጵያን አስመስሎ መሳል ለመሳል መሞከር 100% አይደለም፣ አንጻራዊ ነው።
ስለዚህ ይሄ የ16ኛው መቶ ክፍለ ዘመን መጀመሪያ አካባቢ የምታዩት በጥቁር ቀለም የእመቤታችን ስዕል አለ እና ምናልባት ዘመኑን ለመዋጀት ጥቁር የሐዘን ምልክት ሊሆን ይሆን? እንግዲህ ሌሎች አጥኚዎች እንደ ግብዓት የሚወስዱት ይሆናል። ሁለተኛው ስዕል አለ፣ ሶስተኛው ስዕል አለ። ስዕላቱ የተወሰዱት መዝገበ ስዕል የሚል website በግድግዳውም በመጻሕፍቱም የተገኙትን ስዕላት ሁሉ የሚሰንድ ጥናት አለና ከዛ የወሰድኳቸው ግማሾች ናቸው። ከ Ethiopian Icons ከሚል መጽሐፍ Ethiopian Studies ላይ የወሰድኳቸው ደግሞ አሁን ኢትዮጵያን ይመስላል አይመስልም እንግዲህ የተመልካች ምስክርነት ነው እንጂ እኔ የመሰለኝ ነው። ስለዚህ እመቤታችንን ወይንም ቅዱስቷን ወይም ቅዱሱን ሀገርን አስመስሎ ለመሳል መሞከር፣ እዛ ደብረ ምጥማቅ ቅድም ያያችሁት ጥቁር አሁን ደግሞ በቀይ። ስለዚህ ለምን ሆነ? ይሄ ደግሞ የ18ኛው እና የ19ኛው ዘመን አካባቢ ስዕል ነው ተብሎ የሚታየው ነው። የቅድሙ ይህን የመሰለ ቅርጽ በጥቁር ተቀምጧል። ነገር ግን ሀገርን ለማስመሰል የሚሞከር ስዕል አለ ማለት ነው። በኢትዮጵያ ካርታ ወይንም ደግሞ ኢትዮጵያን በምትመስል ስዕል ውስጥ እመቤታችንን ወይም ቅዱሱን እያስገቡ ይሄ እንዲያውም 2013 ላይ የጥምቀት በዓል በወላይታ ሶዶ ጊዮርጊስ ብለው በሰረገላ ይዘውት ሲሄዱ ያስቀረሁት ነው። የቅዱስ ጊዮርጊስን ኢትዮጵያን ይጠብቃል፣ ኢትዮጵያን የታደገ ድንበር ጠባቂ ነው ብሎ የሚያምን ወይንም ደግሞ ይሄን መረጃ የሚቀበል እምነት ያለው ሰው ሁሉ እንዲህ እያደረገ ይስላል ማለት ነው። በመጋረጃ መልክ የኢትዮጵያን ካርታ የመሰለ አስቀምጦ እዛ ላይ የእመቤታችን ስዕል መሳል፣ ይሄ በስዕላት የሀገር ፍቅርን መግለጽ። ሶስተኛው እንግዲህ ሀገርን ሰው አስመስሎ ወይንም በሀዘን ውስጥ የተዋጠች አስመስሎ የኢትዮጵያን ካርታ ለቅድስቲቱ ማስያዝ፣ እንድጠብቂያት ካላንቺ ለዚች ሀገር ተስፋ የላትም ሚል ይመስላል። የአራዳ ጊዮርጊስ ላይ አዲስ አበባ ሙዚየም ላይ ስትገቡ የምታዩት ነው። ወደ 100 ምናምን ዓመት የሆነው ነው ስዕሉ። መግለጫውም ይሄንን የሚያሳይ ነው። ሀዘና ስሚ ወብካያ ለሀገሪትነ ኢትዮጵያ ይላል። የሀገር ፍቅር ይሄ ነው የሚል ሀሳብ አለው አጥኚው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ሰንደቅ ዓላማ ያላት ክብርና ፍቅር ሌላው የሀገር ፍቅር መገለጫ ነው ይላሉ መምህር ሰንኮሪስ። በአምልኮ ስፍራዋ፣ በሕንፃ ግንባታዋ፣ በአማኞቿ ልብስም ስታዘወትረው ኖራለች። አሁንም ሕጋዊ አድርጋ ትጠቀምበታለች።
ሰንደቅ ዓላማ ወይም ባንዲራ የሀገር ፍቅር እንዴት ይታያል ሲል በኦርቶዶክሳውያን እምነት ተከታዮች ባንዲራ እንደ አንድ የቃል ኪዳን ሰነድ የሚታይ ሲሆን ለዘመናትም ቤተ ክርስቲያን ቀስተ ደመናዊ ምልክትን ለብሳ ወይም መለዮ አድርጋ ኖራለች። ለምሳሌ ይሄ እንዴት መጣ ከተባለ ከዘፍጥረት ከ9 ጀምሮ የምናየው እንግዲህ የኖህ ታሪክ ወይም ይሄንን ለኖህ ቃል ኪዳን የተሰጠውን የአንድምታ መምህሩ ሊቁ ቅዱስ ያሬድ እንግዲህ ሲያብራራው እሰይም ቀስቴ በውስተ ደመና እያለ እመቤታችንን እያመጣ እዚህ ደመና ላይ ይናገራል። ወይም በመዝሙሩ ላይ በድጓው ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ወኩሎ ፈጺሞ አይረፈ በሰንበት ወይቤሎ ለኖህ ማይህ ግበር ታቦተ በዘትድህን አናቀጉም ኪዳኔ ዘምስሌከ እያለ የሚናገረውን የአንድምታው ሊቅ ከዚህ ሲቀጥል አባ ጽጌ ድንግል ደግሞ ቃል በቃል ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ ብሎ ያስቀምጠዋል ማለት ነው። ስለዚህ ቀስተ ደመናዊ ምልክትን መውሰድ አትቀበል ይሄን ወይንም ደግሞ ኮከብ ያለበትን ወይም ዛፍ ትከልበት ቢባል ይሄ ሰው የተቀበለው ይሄንና ይሄን ስለሆነ አይምሮ አምኖ አይቀበለውምና የሀገር ፍቅርን በዚህ መለዮውን እስከ ባንዲራው እንዲረዳዋል ማለት ነው። ከዛም በየቤተ እምነታቸው በቅዱሳት ስዕላቱ ሁሉ በአረንጓዴ፣ ቢጫ፣ ቀይ ማስዋብ ቅድም ያያችኋት ስዕልም ሰው የመሰለችዋ ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሁና 17ኛው መቶ ክፍለ ዘመን ያለው ስቅለትም በኋላው ስታዩት ያው የአረንጓዴ፣ ቢጫ፣ ቀይ ቀለም የተጠቀመ ነው ማለት ነው። ከዚህ በመነሳት ቅዱሳት መዛግብቱ ለሀገር አንድነት ድርሻቸው መልካም መሆኑን ተረድተውና ስነ ምግባራዊ ቁም ነገራቸውን ተገንዝበው መመርመርና መገንዘብ ይኖርባቸዋል። ሀገርን ከመበታተን ይልቅ በዚህ መንገድ ለማጥናትና ለማስቀጠል መነሳት ወደር የለሽ ቁም ነገር ነው። ስለሆነም በጋራ ለሀገር ፍቅር ማስተማሪያ የሚሆኑ መዛግብትን ሰንዶ ለተደራሽ ማቅረብና ማስረዳት ወይንም ማስተማር፣ በጋራ ፕሮጀክት ቀርጾ አንድነትን፣ ፍቅርን የሚሰብኩ ነገሮችን ማስቀመጥ መልካም ነው እላለሁ።
ሐዘና ስምዒ ወበከያ ለሀገሪትነ ኢትዮጵያ እስየብህ እምልቤ ህጌን ተሰማዕክሙኒ።
ሌላው በሰባተኛው ሀገር አቀፍ የግዕዝ ጉባኤ ሲካሄድ ከቀረቡ ጥናቶች መካከል የኢትዮጵያ ስዕላት አሳሳል ጥበብን የተመለከተ አንዱ ነበር። የጥናት ባለሙያው እንደሚያትቱት ከ14ኛው መቶ ክፍለ ዘመን እስካሁን ያለው ስዕላት የአሳሳል ጥበባቸውና የመስመር አጣጣል ብሎም የነበራቸውን ፋይዳ እንዲህ ይላሉ።
ትንተናዬን የምጀምረው ከ14ኛው መቶ ክፍለ ዘመን ወዲህ ያለውን ይሆናል። የ14ኛው መቶ ክፍለ ዘመን ስዕላት ታሪክና አሳሳል ዘይቤን ስንመለከት በተለይም ከ14ኛው እስከ 16ኛው መቶ ክፍለ ዘመን መጀመሪያ ያለው ጊዜ የኢትዮጵያ ክርስቲያናዊ መንግስት መስፋፋት በስፋት የታየበት ነበር። በዚህም የተነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስት በተስፋፋባቸው አካባቢዎች ሁሉ አዳዲስ አብያተ ክርስቲያናትን እያስገነባች፣ ገዳማትን እየገደመች፣ የክርስቲያን ስነ ጽሁፍን ወይም Christian literature፣ የቁም ጽሕፈትንና ስነ ስዕልን በስፋት ያስፋፋችበት ዘመን ነበር። ይሄ ዘመን በብዛት የሚታወቀው 14ኛው መቶ ክፍለ ዘመን የክፍለ ዘመኑ መገለጫ የነበረው በብራና ውስጥ የሚገኙ ትንንሽ ስዕሎች ወይም miniature painting ይባላሉ በእንግሊዘኛው። እነሱ በስፋት የተስፋፉበትና የዚህ ዘመንም ታሪክ ገጽታ የሆነ ነው። ስለ 14ኛው መቶ ክፍለ ዘመን ስዕል መለያዎች ምን ይለያቸዋል ከሌላው ብለን ስናይ የመጀመሪያው መስመሮችና የጂኦሜትሪክ ቅርጾች በብዛት መጠቀም ነው። በዚህ ዘመን መስመሮችን በብዛት መጠቀም እንደምታዩት ከስዕሉ ላይ እንደሚታያችሁ መስመሮች በስፋት ይታያሉ። የጂኦሜትሪክ ቅርጾች የምንላቸው እነዚህ አራት ማዕዘን፣ ክብ፣ ሶስት ጎን እነዚህ ነገሮች በስፋት በዚህ ዘመን በመጠቀማቸው ተለይቶ ይታወቃል። ሌላው እነዚህን ነገሮች የሚጠቀሙባቸው የብራናውን ቋሚና አግዳሚ ህዳጎችን ለማስዋብ፣ ክፍት ቦታዎችን ወይም ደግሞ ስዕል ያልተሳለባቸውን ቦታዎች ለመሙላት፣ አልባሳትንና የሰው ፊትን ሳይቀር በእነዚህ geometric ቅርጾች እና መስመሮች ይስሉ እንደነበር መዛግብት ያሳያሉ። የአሳሳል ዘይቤውም በዚህ የተነሳ የ geometric ቅርጽ የአሳሳል ዘይቤ ተብሎ የ14ኛው መቶ ክፍለ ዘመን ስዕል በዚህ ይታወቃል፣ ተለይቶ ይታወቃል። የዚህ ዘመን ስዕላት ውበታቸው ትንሽ ዝቅ ያለ ነው። ይህ የሆነበት ደግሞ አንደኛው ደካማ ውህደት ወይም ቅንብርና ምጥጥን ምን ማለት ነው? እጅና ሌላው አካል አለመመጣጠን፣ ፊትና ሌላው አካል አለመመጣጠን፣ የምጥጥን ችግር በስፋት ይታያል። ሌላው ደግሞ የቀለማት የጥራት ችግር በ14ኛው መቶ ክፍለ ዘመን የተሳሉ ስዕላት የቀለማት የጥራት ችግርም በስፋት የሚታይባቸው ናቸው። ይሄ የሆነበት ምክንያት ብለን ስንወስድ ቅድም እንደነገርኳችሁ በ14ኛው መቶ ክፍለ ዘመን የቁም ጽሕፈት የተስፋፋበት ዘመን ስለነበረ ስዕላቱን የሚስሏቸው የቁም ጸሐፊዎች እንጂ በስዕሉ ሙያ ያላቸው ሰዎች ስላልነበሩ ከላይ ከጠቀስኳቸው ጉዳዮች ጋር ተያይዞ ለስዕሉ የውበት መጠን ዝቅ ማለት አይነተኛ አስተዋጽኦ ነበረው። ከዚህ በተጨማሪ ደግሞ በዘመኑ የነበሩ ባለስልጣናት ለነዚህ ስራዎች ድጋፍ አለመስጠታቸው እንደ አንድ ምክንያት ተደርጎ ሊወሰድ ይችላል። ከዚህ ቀጥሎ የማየው 15ኛው መቶ ክፍለ ዘመን የነበረ ስዕል ምን አይነት ባህሪና ታሪክ አለው የሚለውን ነው። በዚህ ዘመን የስዕል ጥበብ በኢትዮጵያ መሰረታዊ ለውጥና እድገት ያሳየ ሲሆን በተለይም ከንጉስ ዳዊት ዘመነ መንግስት ወዲህ በርካታ መሻሻሎች ታይተዋል። ይህ እንዴት ሊሆን ቻለ? ምክንያቶች አሉት። የመጀመሪያው ምክንያት ንጉስ ዳዊት በንግስና ቦታቸው ወይም በቤተ መንግስታቸው ዙሪያ ለነዚህ ጠቢባን ቦታ በመስጠት ስዕላትን እንዲስሉ፣ መጽሐፍትን እንዲጽፉ፣ እንዲደጉሱ እድል ሰጥተዋቸው ስለነበር ያለ ሀሳብ ጸሐፊዎቹ ተከብረው ስራቸውን ይሰሩ ስለነበር፣ ትኩረት አድርገው ይሰሩ ስለነበር፣ እንዲሁም ደግሞ ቀለማት እንደ ልብ ማግኘት ይችሉ ስለነበር በእነዚህ ምክንያቶች የዚህ ዘመን ስዕል የተሻለ ለውጥ የታየበት ጊዜ ነበር። ለሰዓሊያን የሚደረገው ድጋፍና ማበረታቻ በአጼ ዘርዓ ያዕቆብም ተጠናክሮ የቀጠለ ሲሆን።
በ15ኛው መቶ ክፍለ ዘመን የነበረው የአሳሳል ዘይቤ ከ14ኛው መቶ ክፍለ ዘመን የተሻለ የስዕል ጥበብ ዘመን ነበር ማለት ይቻላል። ለዚህም ደግሞ ትልቁን ድርሻ የተወጡት የንጉሱ የአፄ ዘርዓ ያዕቆብ አፍቅሮተ ስዕል መሆኑ ነበር። ለሰዓሊያን የቦታ፣ የገንዘብና ሌሎችም ድጋፍ በማድረግ የስዕል ጥበብ የበለጠ እንዲያድግ አድርገው ነበር።
በዘርዓ ያዕቆብ ዘመን ሁለት የአሳሳል ዘይቤዎች ተፈጥረዋል። የመጀመሪያው የአሳሳል ዘይቤ የምናየው የእስጢፋኖሳውያን የአሳሳል ዘይቤ እና ሁለተኛው ደግሞ የጨረቃ ፊት የአሳሳል ዘይቤ ተብሎ ተለይቶ ይታወቃል። የእስጢፋኖሳውያን የአሳሳል ዘይቤ መነሻ ምክንያቱ ምንድን ነው የሚለውን ስናይ እስጢፋኖሳውያን ስዕል ሃይማኖታዊ የሆነውን ጉዳይ ልተወውና ስዕል በቀላሉ የሚሰሩና መላምታዊ ውክልና ሊኖራቸው ይገባል ብለው የሚያስቡ በዚህ የሚመራመሩ የሚያውቁ በተለይ ደግሞ በእነዚህ ጉዳዮች ላይ ስዕል በቀላሉ የሚገለጽ መሆን አለበት ብለው የሚያስቡ ነበሩ። በዛም የተነሳ ለስዕላት የሚያምሩና አይነግቡ መሆን የለባቸውም ብለውም ያስባሉ። በዚህ የተነሳ ጂኦሜትሪክ ቅርጾችንና ትይዩ መስመሮችን በመጠቀም ስዕላትን ቀለል አድርገው ሳያስውቡ ሳያስጌጡ መስመርንና ጂኦሜትሪክ ቅርጽን በመጠቀም ብቻ ይስላሉ። አሁን እንደምታዩት ይሄ የእስጢፋኖሳውያን ስዕል አንዱ ማሳያ ነው። እስጢፋኖሳውያን የሳሏቸው ስዕላት መካከል አንዱ ማሳያ ነው። ሁለተኛው ዘይቤ ደግሞ የፍሬ ጽዮን ዘይቤ የሚባል ወይም ደግሞ የጨረቃ ፊት ዘይቤ የሚባለው ነው። ይሄ የሙሉ ጨረቃን በሚመስል ክብ ቅርጽ የሰውን ፊት በመወከል ይታወቃል። በተለይ ደግሞ ዘርዓ ያዕቆብ የዚህ ስዕል ደጋፊ ስለነበረ በርካታ በርካታ የሆኑ የገበታ ስዕሎችን ከጣና ገዳማት ፍሬ ጽዮን የሚባል ሰዓሊ ነው የስዕሉ መስራች። እሱ እየሳለ ከጣና ገዳማት ወደ ተለያዩ አብያተ ክርስቲያናት በስፋት ያሰራጨበት ዘመን ነው። ዘርዓ ያዕቆብ እንደምታውቁት ሊቅም ነው ንጉስም ነው። ስለዚህ የሃይማኖት ክርክሮችን ሳይቀር ራሱ ቁጭ ብሎ ተከራክሮ የሚፈታ ሊቅ ስለነበር እንዲሁም ደግሞ ለእመቤታችን የነበረው ከፍተኛ ቦታ ስለነበረው የእመቤታችንን ስዕል በዚህ በጨረቃ ፊት ወይም የፍሬ ጽዮን ዘይቤ እያሳለ በስፋት ያሰራጨበት ዘመን ነው። ይሄ ዘይቤ የአልባሳት እጥፋት አጠቃቀሙና የአበባ ምስልን ወይም አልባሳትን ለማስዋብ በመጠቀሙ ስዕላቱ በቀላሉ አይነግቡ እንዲሆኑ አስችሏል ማለት ነው።
ስዕላት እንደ ሀገሪቱ መውደቅ መነሳት ብዙ የኑሮ ውጣ ውረዶችን አሳልፈዋል። የኢየሱሳውያን ወደ ኢትዮጵያ መምጣትና የኦሮሞ መስፋፋት ለ16ኛው መቶ ክፍለ ዘመን የስዕላት ጥበብ መቀነስ አሉታዊ ድርሻ አላቸው።
ሌላው ከ1527 እስከ 1543 የነበረውን ጊዜ ስንመለከት አብዛኛው የቤተ ክርስቲያን ይሄ የመከራ ጊዜዋ ነው ብለን ብንወስድ ማጋነን አይሆንም። አብዛኞቹ የጽሁፍ ቅርሶች የወደሙበት፣ ስዕላት፣ አብያተ ክርስቲያናት የተቃጠሉበት ዘመን ስለነበር ብዙ ነገሮች የወደሙበት አሁን ለጥናትና ምርምር እንኳን የሚሆኑ መረጃዎችን እንድናጣ የሆነበት ዘመን ነው። ከዚህ ቀጥሎ በ16ኛው እና በ17ኛው መቶ ክፍለ ዘመን መባቻ ከግራኝ አህመድ በኋላ ደግሞ ሁለት መሰረታዊ ችግሮች ተጋርጠውባታል ቤተክርስቲያን። በዚህም የስዕልም ጥበብ እንዲሁ ሁለት ችግሮችን አስተናግዷል። የመጀመሪያው የኢየሱሳውያንና ሚስዮናውያን በሃይማኖት ጉዳይ ላይ መስፋፋታቸውና ሁለተኛው የኦሮሞ ሕዝብ ወደ መካከለኛው ኢትዮጵያ መንቀሳቀሱ ለስዕል ጥበብ ትልቅ መዳከም ትልቅ አስተዋጽኦ ነበረው። ይሄ እንዴት ነው ብለን ብናይ የኢየሱሳውያን በሃይማኖት ጉዳይ ላይ ጣልቃ በመግባታቸው ቤተክርስቲያን ትኩረቷን የምታደርገው ሃይማኖት ክርክር ላይ ነው እንጂ የስዕል ጥበብ ላይ አልነበረም። የኦሮሞ ሕዝብ ወደ መካከለኛ ኢትዮጵያ መንቀሳቀሱ ደግሞ መንግስት ትኩረት አድርጎ የሚንቀሳቀሰው ግዛቱን ማስከበር ላይ ብቻ ስለነበር ለጠቢባንና ለጥበብ ብዙ ትኩረት አለመሰጠቱ ነው። በዚህ ምክንያት በወቅቱ የነበሩ ስዕላት ካለፈው ጊዜ ጋር ሲነጻጸር የጥራት ችግር ታይቷል። የተመጣጣኝነት ችግር፣ የሰው አካል ሙሉነት ላይ ብቻ ማተኮር። ለምሳሌ ስዕሉ ይታያችሁ እንደሆነ አላቅም፣ እጣቱ በጣም ረጃጅም መሆን፣ አይን ጎላ ጎላ ብሎ መሳል። የአይን ጎላ ጎላ ብሎ የሚሳልበት ምክንያት በዘመኑ አይን ጎላ ጎላ ብሎ ተስሎ ሰዎች ስዕሉን አይተው እንዲፈሩ ለሃይማኖታቸው ተገዥ እንዲሆኑ በማሰብ አይን ጎላ ጎላ ብሎ ይሳል ነበረ።
ከ17ኛው መቶ ክፍለ ዘመን አጋማሽ ጀምሮ እስከ 19ኛው መቶ ክፍለ ዘመን የሚዘልቀው ኢትዮጵያን ለ250 ዓመታት በዋና ከተማነት ያገለገለችው ዘመን የሚታወስበት የጎንደር ዘመነ መንግስት ነው። ይህ ዘመን የመጽሐፍ ትርጓሜ የተስፋፋበት፣ የስዕላት ጥበብ የበለጠ ያበበበት ዘመን ነበር። የዛን ዘመን ደማቅ የስዕላት ጥበብ ማሳያው ደግሞ የደብረ ብርሃን ሥላሴ ቤተ ክርስቲያን የግድግዳ ላይ ስዕላት ግንባር ቀደም ናቸው።
ጎንደር ዘመን ወይም ዘይቤ ብለን የምንወስደው የጀመረው ከ17ኛው መቶ ክፍለ ዘመን መጨረሻ አስርተ ዓመታት ጀምሮ ነው። እጅግ ያማረ በቀለም የተሞላና አስደናቂ ስዕል የታየበት ነው። የመጀመሪያው የጎንደር ዘመን የሁለተኛው የጎንደር ጎንደረኛ ዘይቤ የሚጀምረው በጎንደር ስላሴ ቤተክርስቲያን ላይ ነው የሚጀምረው። እዛ ላይ ጀምሮ የመጀመሪያው ስዕል የተሳለው እዛ ላይ ነው። ከዛ ወደዚህ ያለው የአሳሳል ዘይቤ ሁለተኛው የጎንደር ዘይቤ ይባላል። እንደ መጀመሪያው የጎንደር ዘይቤ ሁለተኛው የጎንደር ዘይቤ ስዕል ተለዋዋጭ ቀለም አለው ከጀርባው ወይም background ኡ ወይም ዳራው ተለዋዋጭ ቀለም አለው። የሚለየው ግን ይሄኛው ቀስ እያለ የሚለወጥ ከቀይ ወደ ቢጫ፣ ከቢጫ ወደ አረንጓዴ ወይም ወደ ተለያየ color ሲሄድ ቀስ እያለ የሚለወጥ ነው እንጂ በመስመር ተስሎ አንዱ ከአንዱ በድንገተኛ ለውጥ የሚለወጥ አይደለም። አንዱ የጎንደር ዘመንን የመጀመሪያውን የጎንደር ዘመን ከሁለተኛው የምንለይበት አንደኛው ምክንያት ወይም አንደኛው መስፈርት ይሄ ነው። ሌላው የመስመር አጠቃቀም እጅጉን የቀነሰበት ዘመን ነው። ሁለተኛው የጎንደርኛ ዘይቤ ሰዓሊዎቹ እጅግ በጣም የተራቀቁበት፣ የዮሐንስ ራእይን ሳይቀር ለመሳል ጥረት ያደረጉበትና የተሳለበት ዘመን ነው። ይሄን መስመር የቀነሰበት ምክንያት የተለያየ የውፍረት መጠን ያላቸውን ቀለማት በመጠቀም፣ ፍዝነትና ድምቀትን በመጠቀም፣ እጥፋቶችን ሳይቀር በፊት በመስመር ይለዩ የነበሩ እጥፋቶች አሁን በቀለማት በማጉላትና በማፍዘዝ ቀለማትን ተጠቅመው መለየት የጀመሩበት ጊዜ ነው። እንደምታዩት ይሄ የዮሐንስ ራእይ ሰባቱ መቅረዞች የሚለውን ለማሳየት የተሞከረበት ስዕል ነው። የአበባ ጌጦችን ወይም floral decorative pattern ተብሎ የሚጠሩትን በስፋት ጥቅም ላይ የዋሉበት ስዕላዊ መገለጫዎቹ የመጀመሪያው ተጨባጭነት ነው። ሁለት ምክንያቶችን እንጠራለን። አንደኛው ዓለማዊ ሁነቶችን ባሉበት በተለይ ደግሞ የስልጣን ተዋረዶችን በትክክል የሚያስቀምጥበት ጊዜ ነው። ሁለተኛው የቤት እንስሳቶች ሲሳሉ በትክክለኛ አካላዊ ቅርጻቸው አማካኝነት በመሳላቸው። ሁለተኛው ልዩ የሚያደርገው የሁለተኛው የጎንደር ዘይቤ ለመጀመሪያ ጊዜ ዓለማዊ ጭብጦች የተሳሉበት ዘመን ነው። ዓለማዊ ጭብጦች ማለት ከዛ በፊት ቅዱሳን ብቻ ነበር የሚሳሉ። ነገር ግን በሁለተኛው የጎንደር ዘይቤ በተለይም ደግሞ በንግስት ምንትዋብ ዘመን ወይም ብርሃን ሙገሳ ብለን የምንጠራት በእሷ ዘመን እስከ 19ኛው መቶ ክፍለ ዘመን መጨረሻ በስፋት የታየበትና አሁንም ድረስ ስዕሉ አሳሳል ስልቱ የቀጠለበት ሁኔታ ነው ያለው።
የኢትዮጵያ የስዕላት ጥበብ አልፎ አልፎ በተወሰኑ ግለሰቦች ይቀጥሉ እንጂ የተሰጣቸው ትኩረት አናሳ በመሆኑ እየቀነሰ ይገኛል። ምክንያቱም ይላሉ የጥናት ባለሙያው፣ መንግስት ለሀገር በቀል ጥበባት የሰጠው ቦታ አለመኖርና የቤተክርስቲያኒቱ ጥበቡን የማስፋትና የማቅናት ተግባሯ መቀነሱ ነው ይላሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ በውጭም ሆነ በውስጥ ምክንያት ችግሮች ሲገጥሟትና ኃይሏ ሲዳከም የስዕል ጥበብም ሆነ ሌሎች ተያያዥ ጥበቦች የመዳከም ዝንባሌ የታየበት ሁኔታ ነው ያለው። እሷ ስትጠነክር ስታድግ በተሻለ መልኩ ከውጭም ከውስጥም ጫናዎች ሲበርዱላት ደግሞ የስዕል ጥበብ በጣም እያበበና እያደገ የሄደበት እናያለን። ሁለተኛው መንግስት ነው። በተለያየ ዘመን የነገሱ ነገስታት ወይም ደግሞ በአጠቃላይ መንግስት አቅሙ ሲደክም አብሮ የስዕል ጥበብም ሆነ የሌሎች ጥበቦች የመድከም፣ እፎይታ ጊዜ ሲኖረው ሰላም ሲሆን ደግሞ ጥበባት በአጠቃላይ እንዲሁም የስዕል ጥበብ ማደግ የታየበት ሁኔታ ነው ያለው።
የተወደዳችሁ ተመልካቾቻችን ቆይታችሁን ከአማራ ሚዲያ ኮርፖሬሽን ከልሳነ ግዕዝ መሰናዶ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። በተለይ ደግሞ በደብረ ታቦር ዩኒቨርሲቲ በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት አገልግሎት በአማራ ክልል ባህልና ቱሪዝም እንዲሁም ደግሞ በደብረ ታቦር ዩኒቨርሲቲ አዘጋጅነት በኢትዮጵያ ጥንታዊ ስዕላት አሳሳል ጥበብ ውስጥ ኢትዮጵያ ታሪክ ምን ይመስላል፣ በተለይ ደግሞ ኢትዮጵያ ሀገር የመውደድ ፍቅር እንዴት ነበር የሚለውን ምሁራን ያቀረቡበትና ሀሳብ አስተያየት የሰጠበት መሰናዶ ነበር። ቆይታችሁን ከኛ ጋር አድርጋችሁ አብራችሁን ስለተከታተላችሁ እጅግ አድርገን እናመሰግናለን። በቀጣዩ የሌላ መሰናዶ እንገናኛለን። ሰላም ለኩልክሙ።